መድኃኔዓለም ስለ እኔ ሙተዋል። አማኑኤል ስለ እኔ ሙተዋል። ቀራንዮ አደባባይ ደምህን አፍስሰሃል። ቀራንዮ አደባባይ ደምህን አፍስሰሃል። መድኃኔዓለም ስለ እኔ ሙተዋል። አማኑኤል ስለ እኔ ሙተዋል። ቀራንዮ አደባባይ ደምህን አፍስሰሃል። ቀራንዮ አደባባይ ደምህን አፍስሰሃል።
እንዴት ቆያችሁ? በዚህ መኖር ለእኛ መልካም ነው። በዚህ መሆን ለእኛ መልካም ነው። ወንጌላውያኖች እንደጻፉት ሐዋርያው ቅዱስ ጴጥሮስ ስምዖን ይባል ነበር። ጴጥሮስ ቀዳማዊ ስሙ ስምዖን ይባል ነበር። ስራውና አቋሙ፣ ተግባሩ፣ ቅንነቱና የዋህነቱ፣ ትሩፋቱና ትጋቱ ሲታይለት ጴጥሮስ የሚል ስም ተቀይሮለታል። ስምን መቀየር፣ ታሪክን መቀየር ግድ ከኔና ከእናንተ ከሰው ልጆች ይጠበቃል። በነበረው የልምድ ኃጢአት ወይም በነበረው ደቃቃና ጥቂት ስራ ወይም በዚህ በታናሹ አካሄድ በዚህ በዝቅተኛው ኑሯችን ባለበት ሂድ ማለቱ ከውጤት አያደርስም። እንደ ቅዱስ ጴጥሮስ አሳ ማጥመድ የነበረ ስራው ሰውን ማጥመድ ተቀየረ። የሰው ልጆችን ከኃጢአት ወደ ጽድቅ፣ ከክፋት ወደ በጎነት፣ ከጨለማ ወደ ብርሃን፣ ከጠማማ ወደ ቀጥተኛነት፣ ከሰይጣን ወደ ክርስቶስ፣ ወደ ኢየሱስ ክርስቶስ ሰዎችን ማጥመድ። የዮና ልጅ ስምዖን ሆይ ከእንግዲህ ሰዎችን የምታጠምድ ትሆናለህ፣ አሳ አጥማጅነቱ ይበቃሃል የሚል ስም ተሰየመ። እንግዲህ እሱና ጓደኞቹ ያዕቆብና ዮሐንስ ወንድማማች ናቸው። የዘብዴዎስ ልጆች ናቸው። በተለያየ ጊዜ ጌታ ይመርጣቸዋል። ወደ ጌቴሴማኒ በሚያዝበት ሰዓት ደቀ መዝሙሩ በነበረው በይሁዳ፣ ገንዘብ ያዥ በነበረው በይሁዳ፣ ከ12ቱ ሐዋርያት አንድ ቁጥር በነበረው በይሁዳ 30 ብር ተቀብሎ ለሊቃነ ካህናት ለአይሁድ ሊቃውንት 30 ብር ተቀብሎ ከእነሱ ጋር ተማክሮ ጌታን ለማሳዝ ምቹ ቀን ሲፈልግ ቀኑና ሰዓቱ በደረሰ ጊዜ ጌታችን ኢየሱስ ክርስቶስ የሚያዝበትን ቀን ሲያውቅ ዘጠኙን ደቀ መዛሙርት ትቶ ጴጥሮስና ዮሐንስን ያዕቆብን ይዞ ነበር ወደ ጌቴሴማኒ። እናንተ ቆዩ፣ ትንሽ ጸሎት አድርጌ ልመለስ አላቸውና ሌሎችን ተራ በጌቴሴማኒ ዙሪያ ተዋቸው። ጴጥሮስን ዮሐንስንና ያዕቆብን ይዞ ወደ ጌቴሴማኒ ወደ ጸሎት ቦታው በመግባት ላቡ ጠብ እስኪል ድረስ ተንበርክኮ እየጸለየ በማቴዎስ ወንጌል ምዕራፍ 26 ከቁጥር 38 ሦስቱን ደቀ መዛሙርት ይዞ ወደ ጌቴሴማኒ በመግባት እነሱንም የድንጋይ ውርወራ ያህል ራቅ ብሎ በመሄድ ጸሎትን ለመጸለይ ሌት ብሎ ሲጸልዩት ይመቻል ለእኛ ለማስተማር። ጸሎት እንዲሁ ተከቦ የህብረት ጸሎት አለ፣ የግል ጸሎት ደግሞ አለ። ጌታችን ኢየሱስ ክርስቶስ በርከክ ካለና ተንበርክከን መጸለይ ሲያስተምረን ሲነግረን ላቡ ጠብ እስኪል ድረስ እንባውን እያፈሰሰ አልቅሰን መጸለይ እንዳለብን ሲያስተምረን፣ በዚህ ጊዜ ዛች የመከራ ቀን ሦስቱን ደቀ መዛሙርት ይዞ ነበር የሄደው። ወደ ታቦር ተራራ ሲወጣም ከእግረ ደብር ዘጠኙን ደቀ መዛሙርት አስቀመጠና ያዕቆብን፣ ዮሐንስንና ጴጥሮስን ሦስቱን በመያዝ ወደ ታቦር ተራራ ወጣ። ረጅም ተራራ ነው። ከእስራኤል ተራራዎች ከፍ ያለ መስሎ ይታያል። በዓይኔ እንዳየሁት ከሌሎቹ ተራራዎችም አረንጓዴ በመልበስና ረዣዥም ዛፎችን በማብቀል የታቦር ተራራ ብልጫ ያለው መስሎ ይታየኛል። ሌሎቹ እንደ ሀገራችን ዛፎች ረዣዥም አይደሉም የእስራኤል ዛፎች። በታቦር ተራራ ያሉ ዛፎች ግን ከፍ ከፍ ብለው አይቻቸዋል። ወደ ታቦር ተራራ ሲወጣ ጌታችን ኢየሱስ ክርስቶስ በማቴዎስ ምዕራፍ 17 ከቁጥር 1 እስከ 8 ድረስ እንደተጻፈው እንዳነበብነው ያዕቆብን ዮሐንስንና ጴጥሮስን ይዞ ወደ ተራራው ወጣ። ከተራራው እንደወጣም ድንገት ተለዋወጠባቸው። ብሩህ ደመና መጣና ተራራውን ሸፈነው። ቀና ብለው ሲመለከቱም የኢየሱስ ክርስቶስ ፊቱ እንደ ፀሐይ ያበራ ነበር። ልብሱም ማርቆስ እንደጻፈው አጣቢ ከሚያነጻው የበለጠ ልብሱ በረዶ መሰለ። በማርቆስ ምዕራፍ 9 ከቁጥር 1 እስከ 6 7 ድረስ እንዲህ ባለው ድንቅ ታምራት ላይ ከውስጥ ደግሞ ከደመናው ውስጥ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ቃል አምላካዊ ቃል መጣ። ጴጥሮስ ያዕቆብና ዮሐንስም ደነገጡና እንደ በድን ሆኑ። እንቅልፍ ወደቀባቸው። በከባድ እንቅልፍ ተይዘዋል። ደነገጡ፣ የሚሆኑትን አጡ። በዚህ ጊዜ የተመረጡበት እድላቸው ነውና ያ ክብር ያ ጸጋ እንዳያመልጣቸው ጌታችን ኢየሱስ ክርስቶስ እንዲነሱ አድርጎ ያንን ሙሴንና ኤልያስን ስለ ኢየሩሳሌምና ስለ ነገረ ምጽአቱ ሲነጋገሩ ከሙሴ ከዮሐንስ ከወዳጆቹ ጋር ጌታ ኢየሱስ ክርስቶስ ከሰማይና ከመቃብር አስነስቶ ሁሉን ማድረግ የሚችል አምላክ ነው። ያለነው አልተስማማንም እንጂ ከዚህ ከዘመናት በፊት የሞቱትን ሰዎች እዚህ ላይ ብድግ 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 አድርጎ ፊታችን ማቆም ይችል ነበር። ግን ያለነው ሳንፋቀር ሳንስማማ እንኳን ሌላ ተጨምሮብን እኛው ተነካክሰናል። ለእርሱ የሚሳነው ነገር የለም። አይዟችሁ፣ አይክበዳችሁ። በእግዚአብሔር ዘንድ የሚከብድ ነገር የለም። ሁሉም ነገር የሰናፍጭ ቅንጣት የምታህል እምነት ቢኖራችሁ ተራራውን ተነስ ብትሉት ይሆንላችኋል። አድዋማና አካፋ ፌሮ መዶሻ ይዘን ከመልፋት ተነስ ማለትም ይቻላል። የሰናፍጭ ቅንጣት የምታህል እምነት ካላችሁ። በማቴዎስ ወንጌል ምዕራፍ 17 ከቁጥር 21 የተጻፈ ቃል ነው። የእምነታችን ደካማነት ተጠራጣሪና ጠማማ መሆናችን እንጂ ቀና ልብናል። አሁን እኮ ሰዎቹ እነሱ ኃጢአተኛ ሆነው እኛንም ኃጢአተኛ የሚያደርጉት በእግዚአብሔር አይደለም በመንፈስ ቅዱስ አይደለም የሚሉት ቅን ነገር የላቸውም፣ ተንኮለኛ ናቸው። አስበውትም አያውቁም። በእንዲህ አይነቱ አካሄድ ደግሞ ሁልጊዜ ጠማማ ላይ ጠማማ፣ ክፋት ላይ ክፋት እያሰቡ ይሄዳሉ እንጂ በጎ ነገር እስካላሰቡ ድረስ እግዚአብሔርም በጎ ነገር አይሰጣቸውም። ለማግኘት መሻት ያስፈልጋል። ለማግኘት ግዴታ መሻት መፈለግ። ሹ ታገኛላችሁ፣ በር አንኳኩ ይከፈትላችኋል፣ ለምኑ ይሰጣችኋል ያለ በማቴዎስ ምዕራፍ 7 ቁጥር 7 ላይ። ለማግኘት መሻት ያስፈልጋል። እናትህም እኮ ቢሆን ሳትፈልግ እንደዚህ ብለህ አታጎርስህም። ግዴታ ማየ ዳቦ እንጀራ ማለት አለብህ። እግዚአብሔርንም ደግሞ አንተ በጎ ነገር ስታስብ ነው በጎ ነገር የሚሰጥህ። በጎ ነገር እስካላሰብህ ድረስ አዎ የዚህ የጨለማው አበጋዝ የገሃነም ጭፍሮች ለአንተ ክፉ ነገር ያዘጋጁልሃል። ልብህን ክፉ፣ ተንኮለኛ፣ ጨካኝ አድርገው ግደል፣ ስረቅ፣ ቀማ ሲሉ ይሆናል። አልፈለግከውማ በጎን ነገር። መርገምን ወደዳት ወደ እርሱ መጣች፣ በረከትን ጠላት ከእሱ ራቀች። መዝሙር 108 ቁጥር 17 ላይ መርገምን ወደዳት፣ በጎ ነገር አላሰበም፣ መልካም ነገር አላሰበም። ራሱን ለመልካም ነገር አሳልፎ አልሰጠም። ሁልጊዜ እኩይና ተንኮል ነው የሚያስበው። ለዛ ሰው የሚገባው ሰይጣን ነው። እስከ ሰራዊቱ ሰይጣን እያድለበለቡ ትዕቢትና ኩራት፣ ድፍረትና ምቀኝነት፣ ቅናት ሲያስመኙት ይውላሉ። እንደዚህ ነው የተዋሕዶ ልጆች የወንጌላችን አገልግሎት ይህ ነው።
በዚህ መኖር ለእኛ መልካም ነው። በሉቃስ ወንጌል ምዕራፍ 8 ከቁጥር 50 እስከ መጨረሻው እስከ 56 እንመለከት። የምኩራቡ አለቃ ልጅ ድንገት ታመመችና መልእክተኞች እየበረሩ መጥተው አንተ ሰው ለምን ታደክመዋለህ? መምህርን አታድክመው፣ ልጅ ሙታለች እንጂ በሕይወት የለች። መቼም ጌታ ያለቃ ልጅ ነው ብሎ አይተውም፣ ድሃ ነው ብሎ ሁሉንም እኩል የሚመለከት አምላክ ስለሆነ ልጁ ሞተችበት። ልጁ ከሞተች በኋላ መልእክተኞች መጥተው ልጅ ሞታለች እና አታድክመው ከንቱ፣ ከሞተች በኋላ ትነሳለች። በዚህ ጊዜ ጌታችን ኢየሱስ ክርስቶስ ግን ወደ ምኩራቡ አለቃ ወደ ሞተችው ልጅ ለመሄድ እመን እንጂ አትፍራ፣ ልጅ በሕይወት ትኖራለች። እመኑ እንጂ አትፍራ ይሏቸው፣ በሕይወት ትኖራለች። ያው አምላክ ኃያል ጌታ ትናንትም ዛሬም ለዘላለም። ዕብራዊ ምዕራፍ 13 ቁጥር 8 ላይ ኢየሱስ ክርስቶስ ትናንትም ዛሬም ለዘላለም ይኖራል። ዘመን አይሰፈርለትም፣ የዘመናት አምላክ ነውና ጊዜ አይቆጠርለትም። 50 ዓመቱ ነው 60 ዓመቱ ነው አይባልም። የኛ ጌታ ዓለም ሳይፈጠር ነበረ። ዓለምን ፈጥሮ ይገዛል። ዓለምን አሳልፎ ለዘላለም ይኖራል። ከሰማያት በላይ ባለው ሰማይ ይመሰገናል። ባህር ታመሰግነዋለች፣ ቀላዮች ያመሰግኑታል። በምድር ላይ የበቀለው ሳር ሁሉ ያመሰግነዋል። ቀንና ሌሊት ያመሰግኑታል። ብርሃንና ጨለማ ያመሰግኑታል። ፀሐይ፣ ጨረቃና ከዋክብት ያመሰግኑታል። ጌታ ለእሱ አፉን የማይከፍት የለም። ለእሱ የማይንበረከክ የማይሰግድ የለም። ማዕበሉ ያመሰግነዋል። ነጎድጓዱ ሞገዱ ያመሰግነዋል። ጌታ እንዲያ እያለ ነው ወዲያና ወዲህ ሲያምታተው የጌታን ስም ያመሰግናልና በተንቀሳቀሰ ቁጥር የፈጠረው ስለሆነ በባህር ውስጥ ያሉ ነፍሳቶች ሁሉ አሳ አንባሪ፣ ታላላቅ ጉማሬዎች ያመሰግኑታል። በመጠለያ ያሉ አንበሳዎች ያመሰግኑታል። ጌታ አናምርት የእግዚአብሔር የእጁ ፍጥረቶች ሁሉ ጌታን ያመሰግናሉ። ምናልባት ሰው ነው ምስጋና ባይገኝበት በሰው ካልሆነ ፍጡራን ሁሉ ጌታን ያመሰግናሉ። ከሰው ግን የማያመሰግን አለ። ከማመስገንም አልፎ ጌታን የሚሰድብ፣ ጌታን የሚሰቅሉ፣ አምላክነቱን ትቶ ለሰይጣን ሰይጣኒዝም እያሉ ጭቁኑ መልአክ እያሉ ለሰይጣንና ለሰራዊት የሚገዙም አሉ። የሚደንቅ ጉዳይ ነው። ይህ ሁሉ ከሰው ባህሪ የተገኘ ነው። ሌላው ነገር ሁሉ ተራራዎች እግዚአብሔርን ያመሰግኑታል፣ ፈጥሯቸዋል። ሜዳው መስኩ እግዚአብሔርን ያመሰግኑታል። ምንጮች እግዚአብሔርን ያመሰግኑታል። ወንዞች እግዚአብሔርን ያመሰግኑታል። ቀላዮች እግዚአብሔርን ያመሰግኑታል። ነጎድጓዱ መብረቁ እግዚአብሔርን ያመሰግኑታል። በረዶ፣ ጉሙ፣ ጭጋጉ ሁሉ እግዚአብሔርን ያመሰግነዋል። ከእሱ ተፈጥሯል። ምናልባት ምስጋና ተሟልቶ ባይገኝ ጠቅሎ ባንልም እንደነ ሄኖክ፣ እንደነ ኢዮብ፣ እንደነ ኖህ፣ እንደነ አብርሃም፣ እንደነ ይስሐቅ፣ እንደነ ያዕቆብ ያለ ደግና እንደነ ዳዊት ያለ በበገና የሚያመሰግን ስላለ ጠቅልለን ሰው ክፉ ነው ባንልም ከሰው ግን ብዙ የተሟላ ምስጋና አይገኝም። እንደ ሰውነታችን በመልኩ እንደፈጠረን ሁነን ጥሩዎች ሁነን አንገኝም። ሌላ ፍጥረት ሁሉ ሳሩም ቅጠሉም ያመሰግነዋል ተብሎ ተጽፏል። ስለዚህ የተዋሕዶ ልጆች በዚህ መኖር ለእኛ መልካም ነው አለ ሐዋርያው ጴጥሮስ። ምን አይቶ ይሆን ይሄን ያለ? በምን ተደስቶ ነው? ቤቱን ፈቶ ልጆቹን ትቶ ሚስቱን ትቶ የሄደ ሰው ምን አይቶ ነው ወደ ታቦር ተራራ ከወጣ በኋላ በዚህ እንኑር፣ ከተራራው መውረድ አልፈልግም ያለ ምን አይቶ? እናንተስ አዲያ ዮርዳኖስ ወርቅሸት ቅዱስ ገብርኤል ምን አያችሁ? አሁን ምንስ አሰባችሁ? በውስጣችሁ ምንስ እያላችሁ ነው ያላችሁ? ጴጥሮስ ያየውን ስላየ ነው። እኔ ከዚህ መውረድ አልፈልግም ጌታ ሆይ፣ አንድ ዳስ ለአንተ፣ አንድ ዳስ ለኤልያስ፣ አንድ ዳስ ለሙሴ፣ ሶስት ዳስ እንስራ። በዚህ መኖር ለእኛ መልካም ነው። ከእንግዲህ ከተራራ መውረድ አያስፈልግም አለ። እናንተስ ምን አያችሁ? ምንስ ወሰናችሁ?
ምንስ አሰባችሁ? በዚህ መኖር ለእኛ መልካም ነው። ከአእላፋት ይልቅ በአደባባይ አንዲት ቀን ትሻላለች። መዝሙር 83 ቁጥር 10 ላይ መዝሙረኛው ዳዊት ነው ይህን የተናገረ። ከአእላፍ ይልቅ ሺህ ዘመን ከመቁጠር ይልቅ ዓለም ዘለል እያሉ በኃጥአን ድንኳን ውስጥ በአመፀኞች በጭፈራው በአዳራሹ ሁካታና ትርምስ፣ ቅሚያና ውንብድና፣ ሙስና ከበዛበት፣ ተንኮልና ክፋት፣ ምቀኝና ቅናት ከበዛበት እልፍ አእላፋት ዘመን ከመኖር በአደባባይ አንዲት ቀን ትበልጣለች። መዝሙር 83 ቁጥር 10 ላይ ነው። ከኔ ጋር ናችሁ የተባሉ ልጆች፣ እኔ የተጻፈውን ነው የማነበው። እንደ ተረት እንደውም ወይም ከተፈጥሮ በስነ ልቦናዬ በራሴ ተፈጥሮ የማመጣውን አይደለም። የተጻፈውን ነው የማነብላችሁ። እንዳያነጋግረን፣ እንዳያጨቃጭቀን፣ እንዳያከራክረን፣ እንዳያጠያይቀን የተጻፈውን እያነበብኩ ጥሩ የትምህርት ዘዴ ነው ያለኝ። ችግር የለም። የተጻፈውን መዝሙር 83 ቁጥር 10፣ 9 እና 10 ላይ ያነበው። ከአእላፍ ይልቅ በዚህ ዓለም ላይ ባለጸጎች ነን ብለው የሰራተኛ ደሞዝ ከሚቀሙት፣ ጉልበታም ነን ብለው አላፊ አግዳሚ ከሚደበድቡት፣ ባለስልጣን ነን ብለው ሙስና ሌላ ሌላ ተንኮል ከሚሰሩት፣ ባላባት ነን በማለት ድሃ ስደተኛ እያሉ ሰውን ከሚያሸማቅቁት ከአእላፍ ከእነዚህ ጋር ዘመን ከመቁጠር ይልቅ በአደባባይ አንዲት ቀን ትሻላለች አለ። መለሰና ዝቅ ብለህ በኃጥአን ድንኳን ውስጥ ከምጣል እነሆ በጌታ ደጅ መኖር ይሻላል። በኃጥአን ድንኳን ውስጥ ከምኖር፣ ጮማው ከሚቆረጥበት፣ ጠጁ ከሚጠጣበት በኃጥአን ድንኳን ውስጥ ከምኖር በጌታ ደጅ መጣል። በዚህ መኖር ለእኛ መልካም ነው። የበረሃው ስብከት ይህን ይመስላል። ምናልባት ልባችሁ ተዘናግቶ እንደው መለስ እያረኩት እንደ ደህና ሹፌር ልቦናችሁን እየመለስኩ ላስተላልፍላችሁ። የሰው ልቡ ዝንጉ ስለሆነ አንዳንድ ጊዜ ጥሎኝ እንዳይሄድ ልባችሁ እንደምታዩኝ አይቻለሁ። የሚያንቀላፋም የለም። ሁሉም ፊቱ አይኑ ወደ እኔ ነው። ግን ልባችሁ እንዳያመልጠኝ ነው። እኔ በዚህ መኖር ለእኛ መልካም ነው። በሉቃስ ወንጌል ምዕራፍ 8 ቁጥር 51 እስከ መጨረሻው ድረስ ወንጌላዊ ሉቃስ እንደጻፈው የዚያ የምኩራቡ አለቃ ልጁ በሞተች ጊዜ እመን እንጂ አትፍራ፣ አትጨነቅ፣ ልጅህ ትድናለች። ሌሎቹ ሙተዋል ነው አይደል? ሙተዋል። ይህንን መምህርን አታስጨንቀው፣ አትውሰደው፣ ሙታለች። ከሞተች በኋላ ምን ያደርጋታል? ጌታ ግን እመን እንጂ አትፍራ፣ ልጅህ በሕይወት ትኖራለች። እመኑ እንጂ አትፍሩ፣ ከHIV ከካንሰር ከዛ ካመፀኛው ከመጀመሪያው ቅድመ ጠላታችን ከሳጥናኤል ማሰሪያ ትፈታላችሁ። አይዟችሁ እመኑ እንጂ። ለዚህ ስራ ስለመደበኝ እንዲሁ ታዩኛላችሁ። ስታዩ እንደምታደንቁ ነው የሚገባኝ። ሁለመናዬን ታደንቃላችሁ። ስለዚህ ስራ ስለመደበኝ ነው። አይዟችሁ፣ አትደነቁ። ከዚህም የበለጠ ማድረግ ይችላል። ግዴታ እንደ ከተማው ሰባኪ እንዲህ አጥሮች ተደግፌ እዚህ የተወዘወ ስላላስተማርኩ ነው። ለዚህ ነው የመደበኝ ጌታ እግዚአብሔር ያዘጋጀ ለዚህ ነው። ብዙ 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 መሆን እችላለሁ። እየቆጠብኩት ነው፣ እየቆጠብኩት ነው። በአንድ ጊዜ አልፈታውም፣ አለቀውም። ቀስ በቀስ የኔ እድገት ቀስ በቀስ ነው። ሕፃን ልጅ ተወልዶ ዕለት እንደማያድገው ሁሉ ነገሬም ሁሉ እስከ መቃብር ድረስ ቀስ በቀስ ነው ወደ እናንተ ማንጸባረቅ ማስተላለፍ። በአንድ ቀን የሰጠኝ ስጦታ ብሎ አልጠቀም። አዎ ታጨበጭባላችሁ እንጂ በዚህ ቃልም ጸንታችሁ እንድትኖሩ ሰይጣን አይፈቅድላችሁ። ህሊና ስለ እኔ ጉዳይ ሲነሳ ህሊናችሁ እንደታወከ እንደተተራመሰ መወሰን እንዳቃታችሁ ነገ ታዩታላችሁ ወደ ሀገራችሁ ሲሄድ ይህ ሁሉ አይታችኋል። ነገር ግን መወሰን አትችሉም። ህሊናችሁ ይታወቃል፣ ይተራመሳል። አንዱ ጠጋ ብሎ ሲያማልክ ህሊና ሲጨናነቅ ወይ ከማማቱ ግራና ወዲያ ስትምታቱ መወሰንም አትችሉም። ባያችሁት አቋም መጽናት አትችሉም። ለምን? ይሄ የመንፈስ ቅዱስ ስጦታ ስለሆነ እንዲህ ይህን ጸጋ ማግኘት እኮ በመከራ ነው። በዚህ አቋም መጽናት እኮ እንደ ቅዱስ ጴጥሮስ መታደል ነው። ጴጥሮስም ብሎ ብሎ ጥሎ ነው የሄደ ጌታ በተያዘ ጊዜ ነፍሴን አውጪ ነው ያለ። ጴጥሮስም እንኳን አመልጧል። ስለዚህ በእኔ ሁኔታ ሁሉም አብረውኝ የሚከተሉ ሁሌናቸው ይተራመሳል፣ መጽናት አይችሉም።
በዚህ አቋም ላይ መቆም አይችሉም። ግማሾቹ ለነፍሴ ብለው ገብተው ገንዘብ ይፈልጋሉ። ሰውየውን ይሄ ተፈጥሮ በእንተ ስማ ለማርያም እያሉ ከዚህ ስለደረሱ ለነፍሴ ብለው የገቡ ሰዎች ገንዘብ ያስመኛቸዋል። ዓላማቸውን ቀይሩ ማለት ነው። የተቅለሰለሱ የገቡ ትዕቢተኛ ያደርጋቸዋል። እንዲህ እንዳልረሳ ያደርሳል። ይሄ የዓላማ መቀየር ሰይጣን ስራ ነው። ትህትና ፍቅር አለን ብለው ሲገቡ እንደገና ሌላ ሰው ሲመጣ ምቀኛ ሆነው ይገኛሉ። እንዳይጠቀሙ ነው ሰይጣን። ከኔ ጋር መጽናት መጠቀም ነው። ከኔ ጋር መጽናት መታደል ነው። ስለዚህ መኖር ለእኛ መልካም ነው። የተዋሕዶ ልጆች ይቀይራቸዋል። ዝም ብዬ እየታዘብኩ ዝም አልናገርም። ብናገር ደግሞ ጥሎ ሲሄድ አባ ዮሐንስ እንዲህ ስላሉ እየሄደ እየሄደ ሊያዘራኝ ነው ባህር ዳር ገብቶ ዝም በጠላይ ሰውዬው እናንተ ጋር ለመኖር ጭንቅላቴን ከእናንተ ጋር የሚኖር አድርጎ በዚህ ዘመን እንድኖር በዚህ ዘመን የሚኖር ሰው ነው የፈጠረ። ከዚህ በኋላ ከእናንተ ጋር ለመኖር እናንተን የሚችል ሰው መፈጠር አለበት። ከእናንተ ጋር የሚስማማ ሰው መፈጠር አለበት። እናንተን ለማስተማር በቂ ብቁ የሆነ ሰው መኖር አለበት። እናንተን መቻል የሚኖር ሰው የሚችል ሰው ነው መፈጠር ያለበት። በድሮ የነበሩትና አሁኑ ዘመኑ የተራራቀ ይመስላል። ከኔ ይልቅ እናንተ ታውቃላችሁ ስለ ዘመኑ። ታዲያ በዛ በየዋህነቱ ዘመን ያለው አልጠራም አልዘረዝርም እንጂ ዮናስ ጌታ ወደ ነነዌ ሰዎች ሂድ ቢለው አይደለም ወደ ተርሴስ ኮብልሎ ሄደ እንዴ? ይሄ የዋህነት። ስለዚህ እኛ ደግሞ በዚህ ዘመን ይህን ብልህ ተንኮለኛ፣ ጠማማ፣ ክፉ ትውልድ መክተን እንኖር ዘንድ እንዲህ አድርጎ ፈጠረልን። መቼም ቢሆን ገንዳ ካለ አልከለክለውም። ዛሬ እናስገባዋለን። ይኖራል ይሆን? የመጣ ካለ ተዘጋጅቶ ይጠብቃል። ቷ ቷ ቷ ቷ አድርጋችሁ ቶሎ እንድታስገቡ ወደ ትምህርታችን እንደምን ቆያችሁ የተዋሕዶ ልጆች። እዚህ ውስጥ እኮ ተሳልሞ የማያውቅ ይኖራል። ሰው ሲሞት ብቻ ቤተ ክርስቲያን የሚሄድ ይኖራል። አይደለም እንዴ? ሰው ሲሞት ብቻ ነገ ቀባሪ የለኝም፣ ስለዚህ ብድሬን የታ የገሌ ሞቷል እያለ ወይም የአቶ ገሌ አባት ሞቷል እያለ ቤተ ክርስቲያን ተሳልሞ ቤተ ክርስቲያን አይቶ የማያውቅ ታዲያ አባ ዮሐንስ ማለት እድለኛ። ሌላው እኮ ሌላው ሰባኪ እኮ የሚሰብክ ማንን መሰለህ? ሁልጊዜ በየሰዓቱ በየሰንበቱ ከቤተ ክርስቲያን የማይለየውን ሕዝብ ነው የሚያስተምር። አይመስላችሁም? ሁልጊዜ ጊዮርጊስ፣ ሁልጊዜ ማርያም የማይለየውን የቀበሌውን ሕዝብ ነው የሚያስተምር። ሌላው ሰባኪ ለምን እዛ የተቀጠረበት ተቀጥሮ የሄደበት ቦታ ያው ዘመናት ያስቆጠረ ቦታ ሕዝብ የከበበው ስለሚኖርበት ስለሆነ የበረሃው መናኝ ግን ጸጥ ረጭ ያለውን በረሃ ቀናውና አዲስ ሕዝብ፣ ልዩ ሕዝብ፣ ዓለም አቀፍ ሕዝብ ነው የሚመጣ። ከዚያው በሆድ ቁርጠት ወይም ደግሞ ኃጢአቱ በዝቶበት ጌታ ፈርዶበት እድሜ ልክ የሰው በረት ሲከፍት ኑሮ ተሳልሞ የማያውቅ ቤተክርስቲያን የሚባል ስሙን ጠርቶ የማያውቅ ሌባ ይኖራል። ዛሬ አሁን እየተቀጠቀጠ በእግዚአብሔር ቃል እየተቀጠቀጠ ነው። አሁን እንግዲህ እድለኛ ማለት አባ ዮሐንስ ናቸው። ተምሮ የማያውቀውን ወንጌል ዘራ ቃል ያልተዘራበትን ድንግል መሬት ያገኘው ሰውዬ ነው። ድንግል መሬት አሁን ገበሬው ድንግል መሬት ሲያገኝ ያለው ደስታ አቤት! ያለ ማዳበሪያ ያንን ሰብሎ እየበጣጠሰ ያንን ኩርንችት እያቃጠለ ያንን አሜኬላ እያቃጠለ ድንግሉን መሬት በእርፈ መስቀል እኔ በእርፈ መስቀል እርሱ በሰላ የበሬ ዕቃ ያን እየገማመሰ ስንዴውን ሲዘራ በዓመቱ ከብሮ መሬቱ ድንግል ነው፣ አልተበላም። አሁን ይሄ ደግሞ ዘራ ቃል ያልበቀለበት ወንጌል ያልተሰበከበት አዲስ ሕዝብ ከአውስትራሊያ፣ ከአሜሪካ፣ ከአውሮፓ፣ በዓለም ዙሪያ በዓለም በኢትዮጵያ ዙሪያ የመጣ ልዩ ሕዝብ ነው ይሄ ራሱ። እምነት ያላቸው አይመስሉም ያሰኘኝም ይሄ ነው። ግን አዎ ልዩ ስለሆነ አሰራር እነሱ እዛው ዘመድ በዘመድ እየተቀጣጠሩ እዚያው አስፋልት ለአስፋልት ነው። ታውቁት የሌለ እሱ ነው። እስከ 3 ሰዓት ያስተምራሉ። በ4 ሰዓት ሆቴል ይገኛሉ። ካቅመስ የለ፣ ሲጃራ የለ፣ ዞር ብለው በቃ ከመድረክ ላይ ነው ንጹህ መስለው እንዲህ ካባቸውን ለብሰው የሚታዩ። ዞር ሲሉ ትሁት። እኔ ይልቅ እናንተ ታውቃላችሁ አይደል? እናንተ አይደላችሁ አሻሻጮች አንድ ጊዜ ቢራ አንድ ጊዜ ውስኪ የምትሰጧቸው እና እኔ ምን ትጠብቃላችሁ? እናንተ ንገሩኝ እንጂ እንዲያውስ ክትፎና ቁርጥ የምትሰጧቸው እናንተ አይደላችሁ? የበረሃው መናኝ ዝነኛው ባህታዊ ነው። እኔ ጌታዬን መስቀል ተሸክሜ ስልከሰከስ አድርገኝ ደግሞ አይርበኝም። ይገርማችሁ አይርበኝም። ቀን ሙሉ ብውል ባድር አይርበኝም። ትዝም አይለኝም። የሚርበኝ ወንጌሉ ብቻ ነው፣ ማስተማሩ ነው የሚርበኝ። እኔ እናንተ መዳን የታሰረው የተተበተበው ሽባው እየዘለለ ሲል ሆዴ ሞልጣ ይላል ወርማ እኔ ፊት ቀርቦ ይናገር እንዴ? ሰማይና ምድር ምን አገናኘውና? ከእናቴ ማህፀን ጀምሮ በዚህ ስራ የተመደብኩ ስለ ራሴ አልመስክር እንጂ ደግሞ እሱ ስለ እኔ ይናገር። እንኳን ክፉ ማለት በጎ ማለትም አይችልም። እሱ ስለ እኔ መናገር አይችልም። ስለ በጎ ስራዬም ማወቅ አይችልም። በጎ ስራዬንም መርምሮ ዘልቆ ማወቅ አይችልም። እግዚአብሔር የፈቀደልኝን ስጦታ ማወቅ መመርመር ስለማይቻል እጹብ እጹብ እያሉ ዝም ይላል። እንኳን ክፉ ለእኔ ሊጽፍ የትላንቷ ስነ ጽሑፍ አንባቢ ዘመን የሰጠው ቅል ድንጋይ ይሰብራል ያለች። አዎ ጊዜ ሲሰጥ ነው ይደረግ። ጊዜ እኮ ነው ለሁሉ፣ ዘመን እኮ ነው ለሁሉ፣ ዘመን ነው እኮ ለሁሉ። እሱ እኔ የቤተ ክርስቲያን ዋናዋ ለቤተ ክርስቲያን ሕይወቴን የሰጠው፣ ለቤተ ክርስቲያን ደሜን ያፈሰስኩ፣ ላቤን ያንጠፈጠፍኩ፣ ለታሪክ መከራ የተቀበልኩ፣ ሁልጊዜ ስገደል የምውል፣ ለሰከንድና ለደቂቃ ረፍት የሌለኝ፣ ሌት እንቅልፍ ቀን ረፍት የሌለኝ እውነተኛ ሐዋርያ እንኳን ዛሬ እንጃ ዛሬ ነው ከቶ ካባውን ያሳምር ቀሚሱን ያሳምር ልቅስ በቁመ መስታወት ልቅስ ቆቡን እንዲህ እንዲህ እያደረገ ወደ ከተማ ይወጣል። ይሄ ምን አወዳደረው ከእኔ ጋር? የራሱን ይስራ፣ ከእኔ ጋር ምን ያወዳደረው? እኔ እኮ እንዲህ ነኝ። አዲስ ህዝብ፣ ልዩ ህዝብ በዓለም ዙሪያ እኮ ነው ሰብስቤ የማስተምር። ልክ የጌታን ቃል የጌታ ቃል የተፈጸመ አብያ ነው ዳንሶ ቅዱስ ገብርኤል። እሱ ያወገዘ እንደሆማ እሱ ሾሞኛል እንዴ? እሱ ያወገዘ እንደሆማ የአባ ዮሐንስ ብሕትውና ምንም ሲጨመርልኝ ያለ የሚቀነስ ነገር የለውም። የቀጠራቸውን እንደፈለገ አድርግ። እኔ እኮ ሰው አልቀጠረኝም። እኔ እኮ የኢየሱስ ክርስቶስ ባሪያው አገልጋይ ሆነኝና የመድኃኒዓለም ወታደር እኮ ነኝ። እይማ ስማ ልቅስ ጥሩ አድርገህ የመድኃኒዓለም ወታደር ነኝ እኔ፣ ሰው አልቀጠረኝም። ቀኝና ግራውን የማያውቅ ማሰብ የተሳነው ወይ በሽተኛ ነው ብሎ አንጠምቃው እምነት የለው። እምነት ቢኖረው እናጠምቀው ነበር። ሀብተ ፈውስ ከኛ ጋር ነው ያለው። እምነት ቢኖረው እናጠምቀው ነበር። ብዙ ለማለት እኮ ስለማንችል ነው። ከዚህ የበለጠ ብዙ ቃላት ነበር እየገደብኩ እየተውኩ እሱ ስለኔ ይናገራል። መሸለሙ ቀረና በዚህ ባለቀው በክፉ ዘመን ተራራ ደርምሶ አለት ከስክሶ ወንጌል የሚሰብክ ለክርስትናማ ቢያስብ ለሃይማኖቱማ ቢቆረቆር እንኳን ቁሱ እያለ እንኳን ጭንቅላ ማልማቱ ይሄ ወጣት ጭንቅላ አልምቶ ለስራ፣ ለትዳር፣ ለኑሮ፣ ለአስተዳደር እዚህ እኮ ዩኒቨርሲቲ ማለት እኮ ወንቅሸት ቅዱስ ገብርኤል አለ። ደግሞ ስለሌለንና ስላልተሿሿምንበት ነው እንዴ? ትክክለኛው ዩኒቨርሲቲ ማለት ወንቅሸት ቅዱስ ገብርኤል ማለት ነው። ያው መንፈሳዊ በስጋውያን ዩኒቨርሲቲዎች ተምሮም እንዳልተማረ ይሆናል። እዚህ ቦታ ግን የተማረ ሁሉ አይምሮ ተስሎለት ልቦናው ጉልበቱ በርትቶ ስለ ትዳር፣ ስለ አስተዳደር፣ ስለ ሰላም፣ ስለ ስልጣኔ፣ ስለ ሁሉ ምን ያልተማራችሁ ትምህርት አለ? አርፌ ተርፌ ከጾታዬ ውጭ ስለ ወጥና ስለ ጠላ ሳስተምርሽ አልከረምኩም እንዴ? ታዲያ ጌታ እዚህ በላይ ብሎ።
ወር ሳይበቃ ወር ሳያደርሰው 3-4 ወር የሚሞላው ጤፍ እየተደፋ ሲያልቅ ስለ እንጀራ አስተጋገር አስተምሬሻለሁ። ታዲያ እዚህ በላይ ምን ልንገራችሁ? በጥብጣችሁ ተቀጡ እንግዲህ ታዲያ ትክክለኛው ዩኒቨርሲቲ ማለት ይሄ ነው። ወደድክም ጠላህምና የበረሃው መናኛ በመንፈስ ቅዱስ አልቅሼ ያገኘሁት ነው። አልብቻ ያገኘሁት ነው። ዝም ብሎ ይሾመኛል እግዚአብሔር ቢሆን አልቅሼ ካልባረከኝ አለቀኝ። ደራ ትመስክር የተወለድኩባት ሀገር የድሃ ልጅ ነኝና ጎጃም ይመስክር። መንፈሳዊ ተጋድሎ የፈጸምኩበት አቸፈር ሜጫ ያውቃል ማንም ሰው። እኔ ሩቅ ሀገር የመጣ አይደለሁምና በዚህ መኖር ለእኛ መልካም ነው። ወደ ትምህርት ልመለስ። ይሄ ፌስቡክ አንዳንድ ጊዜ ልቤን እያደፈረሰ እነሱ ልጅ የጻፉት እንድንነጋገርበት ነው። ገና ያከረበላ ላይ ናቸው። የተዋሕዶ ልጆች ክርስትና እንዲህ ነው። ሃይማኖታችን ይህን ይመስላል። በረሃ ቀንቶ ሕዝብን ሰብስቦ ገዳምን መነኮሳትን አከማችቶ ወንጌል መስራት፣ ወንጌል መስበክ፣ ሕገ እግዚአብሔርን ማጽናት፣ ድውያን መፈወስ እውነተኛው ሕግ ይህ ነው። ሌላ የሚገኝ ሁለተኛ ሁለተኛ ሆናለሁ የሚል ካለ ይሄድና ይሞክራሉ። ተራራ ያዘ ተራራ ሞልቷል አይደለም? ኢትዮጵያ ተራራ ሞልቷል። እስኪ ሄድና ነው ግብግብ እኔን ከመስለህ ሂድና ሞክራት። አረ ገና መንገድ ላይ ሳለ ነው ቢራው ትዝ የሚልህ። ንጽህናን አይፈልጉም። አንጀትን አስሮ መኖር አይፈልጉም። እንደዚህ እንደ ፈረስ እንደ በቅሎ እየበሉ ደግሞ የሰው ስራ መፈለግ እንዴ! ከዚህ ቀን በቀበሮ ጉድጓድ ሳድር አብሮ የነበረ እንዴ? ጦሜር ሳድር በዚህ ላይ አብሮ ነበር። እንኳን እኔ ከኔ ጋር ያሉት አሁንም አሉ አብረው የመሰረቱ ሰዎች ታላላቅ የፌዴራል ዳኞች፣ የተለያዩ ኢንጂነሮች ሞልተዋል። አብሮኛው ከዚህ አብረው ለመቆም የመጡ ትውልድ ይመስላል። አንጀታችን አስረን ብቻችን በጫካ ስናድር እሱ እኮ አባ ዮሐንስ ጫካ ገብተዋል በዚያው ሞተው ቀሩ ሲል ሲያወራ ነው የነበረ። ጀግና ባቀነው ገብቶ እሱ ደግሞ ይሰራውዳል። ተመልካች ይሄ ዘመን አድማጭ አግኝቶ አድማጭ አግኝቶ አንባቢ አግኝቶ ስላነበባችሁለት እኮ ነው ማንም ሲሰደብ ነው። ስላደመጣችሁ እኮ ነው ማንም ሲሰደብ። ይህ ስራ መስራት ቀርቶ እድገትን ልማትን ማፋፋም ማፋጠን ቀርቶ ይሄ ዝም ብሎ ያልሆነ የሆነ ጋዜጣ ማለት ነው። በዚህ መኖር ለእኛ መልካም ነው። ወደ ትምህርታችን እንመለስላችሁ እና ሉቃስ ምዕራፍ 8 ቁጥር 51 ብዬላችሁ ነበር። ወደዛ ወደ ምኩራቡ አለቃ ልጅ የሞተችው እየለው የተውላችሁ አይደለም። ልጅቱ ሙታለች፣ አታድክሙት፣ ኢየሱስ ክርስቶስን አታድክሙት ይላል መልእክተኞች። ጌታ ግን እመን እንጂ አትፍራ እያለ ሄደ። ሲሄድ ወደ ለቀስተኞች ሲደርስ ጌታችን ኢየሱስ ክርስቶስ ተከታዮቹን ደቀ መዛሙርት ተዋቸውና ወደ ታቦር ተራራ ሲሄድ እንዳደረገው፣ ወደ ጌቴሴማኒ ሲገባ እንዳደረገው፣ ወደ ለቀስተኞች ቤት ሲገባ ከምኩራብ አለቃ ቤት ሲገባ ምንድን አደረገ? አሁንም ሌሎች ዘጠኝ ደቀ መዛሙርት ተወና ማንን ይዞ ገባ? ጴጥሮስን፣ ዮሐንስን፣ ያዕቆብን። ለዚህ ነው ያመጣው። እነዚህ ሶስቱ ደቀ መዛሙርት በተለያየ ጊዜ ጌታ ወደ ጸሎት ሲሄድም ወደ ማንኛው አይለያቸው፣ ይከተሉታል፣ አይለያቸው። አመራረጣቸውም አንድ አካባቢ ነበር። ስለዚህ ሶስቱን ደቀ መዛሙርት ይዞ ገባና ከሱ ደግሞ ተጨማሪ ወገኖች የቤተ ክርስቲያናችን አሰራር ጥራት ያለው ነውና ቀጥታ ሶስቱን ደቀ መዛሙርት እሱ አራተኛ ሆኖ አልገባም። እንዴ ከሰው ሬሳ ከሰው በሽተኛ ብቻውን እንዴት ይገባል? ግዴታ እናትና አባቷን ጨምሮ አስገባ። ይሄ እኮ አስተዳደር ማለት ነው። ሕግ ማለት እኮ ይሄ ነው። ጥራት ያለው አሰራር ይሄ ነው። ክፉ መጣ እኮ ለእኛ እሱ ለአምላክነቱ ተውት፣ ግድ የለም። ለእንደኛ አይነት ሰው አሁን ከሞተ ቀርቶ ከታመመ ብቻዬን ከምገባ አባትና እናት መኖራቸው ግድ ነው። እኛ በሐዋርያነት አገልግሎት ለምንተካ፣ እኛ ከድውያን ከበሽተኞች ጋር ሁልጊዜ በአገልግሎት ለምንገኝ ሰዎች ትምህርት ቢሰጠን ጌታችን ኢየሱስ ክርስቶስ ብቻውን እንዳይገባ ጴጥሮስ ዮሐንስንና ያዕቆብን ያዘ። ደግሞ አሁንም ቢሆን እነሱ ብቻቸው እንዳይገቡ ባለቤቶች እናትና አባቷ እንዲኖሩ አለ። ቤተሰቦች ሌላውን ለቀስተኛ ውጡ አለና አባት አስወጣ። በዚህ ጊዜ አንቺ ልጅ አለና እጇን ይዞ አነሳት፣ ከሞት ተነስታለች። የእኛ ጌታ እንዲህ ነው። አሁን ይሄን ያመጣሁት ብዙዎች በሽተኛ በመሆናችሁና ተስፋ ቆርጣችሁ እንዳትቀሩ። ሌላው ጴጥሮስ ዮሐንስንና ያዕቆብን በተደጋጋሚ ወደ ታቦር ተራራ ወደ ጌቴሴማኒ እያያዛቸው መሄዱን ለማብራራት ነው። እንዲህ ባለው ዕድል እንዲህ ያለ ስጦታ ያለው ጴጥሮስ ነው። ወደ ታቦር ተራራ በወጣ ጊዜ በዚህ መኖር ለእኛ መልካም ነው። እንዴ ታዲያ ተገኝቶ ነው እንዲህ ያለው ነገር? እኔ ጋር ናችሁ ወገኖች? ከጌታ ጋር መኖር ተገኝቶ ነው። የሚገርመው ጉዳይ ሲርባቸው ያበላቸዋል። ሆዳቸው አልጎደለ ምን አገባቸው መከተል ምንድን ነው? ሲርባቸው የሚያበላ ጌታ ነው። ሲታመሙ ያድናቸዋል። የሞተውን ያነሳል። ምን ከጌታ ጋር መኖር እኮ አሁን ወንቅ እሸት የሚኖር ሰው ሁሉም ቆይ 5፣ 6፣ 7 ዓመት የኖሩ ሰዎች አሉ። ድነዋል፣ መሄድ አልፈለጉም። በዚህ መኖር ለእኛ መልካም ነው። ማን ይከለክላቸው? 5፣ 6፣ 7፣ 8 ዓመት 10 ዓመት የሞላው እንዲህ በኬንዳ ኬንዳዋ ተወልውላ የእናንተን ቤላ ቤት እንዲህ አያምርም፣ ሸረሪት ደርሶበት ነው የሚገኘው። ቢታይ ቤተ ክርስቲያን በመስከር የእያንዳንዳችሁ ቤት ቢታያል ቀለሙ ተፈናጭሎ ምን ነው ያ ተሻሽቶ ላይ ለማየት አስጠልቶ ነው የሚገኝ። ግቢው የለ ቤቱ የለ። ሁሉና ኬንዳዋን ቤት ሁሉ እያሉ ተወልውላ አምራ ኬንዳነቷ ብቻ እንጂ ውስጧን ብትዋት ሌላ ናት። እዩ ገብታችሁ አዲያን ዮርዳኖስ ወንቅ እሸት ቅዱስ ገብርኤል። ውሸት አልናገር ሄደህ ታየዋለህ። እንኳን እኔን መፈተኛ አግኝተህ ነው ከቶ እንዲህ አድርጌ ከፍቼ ሰጥቼ ነው የምታኖረኝ። በተዘጋውም ታንጎዳጉዳለህ። ምን አገኘህ? ገደል ተመልከት። ኬንዳዎች ሁሉ የተወለወሉ ከውስጥ ደግሞ ሳሎንና ምንድን ነው የምትሉት? ሳሎን አለ፣ ደግሞ ሌላ ሁለተኛ ክፍል አለ። እንደገና ከውስጥ ደግሞ ግቢ አላት። ራሱ ኑሮ ይቱባ ትኖራለች። ግብር አይከፍሉ ኑሮ ይቱባ ትኖራለች። ወንቅ እሸት ቅዱስ ገብርኤል። ስለዚህ በዚህ መኖር ለእኛ መልካም ነው አለ ጴጥሮስ። እዛ ታቦር ተራራ ላይ ብርሃነ መለኮቱ ተገለጸበት። በብሩህ ደመና የምወደው ልጄ ይህ ነው የሚል ቃል ከሰማበት ሙሴ ከመቃብር ኤልያስ ከገነት ከመጣበት ቦታ እንዲያ ያለው ተራራ ጸጥታ፣ ጫጫታ የለ፣ ውካታ የለ፣ ትርምስ የለ፣ ዘፈን ፉከራ የለ፣ የእግዚአብሔር ቃል ብቻ። ሰውና መላእክት፣ ጴጥሮስ፣ ያዕቆብ፣ ሐዋርያት፣ ነቢያት፣ ጌታ ኢየሱስ ክርስቶስ፣ ሰራዊተ መላእክት ካሉበት ቦታ እንደው ተራራ ወርድም በዚህ መኖር ለእኛ መልካም ነው። እንዴት አረፈዳችሁ? እንዲህ እያደረገ እኮ ነው የሚያሰክረኝ። እኔ እንደዚህ ብሎ ሳልጠጣ ያሰክረኛል ፍቅሩ። እንደኔ ቢለውጣችሁ ምን እንደኔ ቢለውጣችሁ በፍቅሩ፣ እንደኔ ቢለውጣችሁ በፍቅሩ፣ ፍቅሩ የፍቅሩ ችቦ ቢቀጣጠል ከላችሁ ላይ ከልባችሁ የፍቅሩ የጌታ ፍቅር ችቦ ቢቀጣጠል አንቺ ብትወጂ ያንን እሷ አለቀ። ሌላ ነገር እዚሁ ሶስታችሁ አብረሽ ትለዋለች። አብርሃም ልትለው ስትፈልግ አብረሽ ዳንዬ ትለዋለች። እሱ ደግሞ አልሙ ይላታል። አልማዝ እርሱ ሶስቴ የእናንተ ፍቅር ይሄ ነው። የእናንተ ፍቅር ይሄ ነው። የጌታ ፍቅር በልቦናችሁ ችቦ ቢናደድ ሞትንም እኮ አያስፈራም። ሰይፍ ቢመዘዝ እኮ አያስጨንቅም እኮ። እንኳን ስድብ አሉባልታ፣ እንኳን ፌስቡክ ተራራው ቢናድ የጌታ ፍቅር እንዲህ ነው የተቀጣጠለ ችቦ። ታዲያስ ዳንኤል ማልሽው ዳንኤል ማልሽው መጣላት አይቀርም፣ ሞት አይቀርም፣ መለያየት አይቀርም። ዛሬ ትፋቀራላችሁ፣ ነገ ትካሰሳላችሁ። ያውም በምትተዋወቁት ምስጢር፣ የሩቅ ሰውስ ምስጢር አያውቅም። በምታውቂው እንዲህ አድርጎኝ እንዲህ አድርጎኝ ትለዋል። እኔ እንዲህ የማያደርገው ጌታ ነው የተከተልኩት። እነሆ ከሃሊ ይቅር ባይ ሁሉን ቻይ አምላክ ብበድለው እንኳን ልብም ሽቅፍ አድርጎ የኔን መዳን የሚፈልግ ጌታ ነው የተከተልኩት። ብራብበት የማይፈልግ፣ ጠላት ቢነሳብኝ የማይፈልግ፣ እፈተናለሁ እንጂ አልወድቅም።
ለዲያብሎስም ያው ዕድል ፈንታ ስላለው የዲያብሎስ የግብር ልጆች እንዳያርፉ ዝም ብሎ ያንቀሳቅሳቸዋል ያንቀሳቅሳቸዋል። ነገር ግን መጨረሻ ላይ ሲደርስ ባለበት ቁም፣ ያንን እድሜ 2-3 ዓመት የለፉበትን ሴራቸውን ወይ በቆፈሩት ገደል ይከታቸዋል ወይ ይንድባቸዋል። ሰላም ለእግዚአብሔር ሰዎች። እንዲህ ያለ 2-3 ዓመት ይለፋሉ ይለፋሉ፣ እኔ ቆፍረው ለመግደል ለመጣል ይለፋሉ ይለፋሉ። መጨረሻ ላይ ተደውሎ ይነገረኛል። እንዲህ ያለ ነገር ታስቦበት ነበር፣ ከሸፈ። ክብር ምስጋና ለጌታ። እኔ ወንቅሸትን ለማቅናት እንደምደክመው የሰይጣን የግብር ልጆች ደግሞ እኔንና ስራዬን ለማፍረስ ያለ ድካም ነው መከራ የሚያዩት፣ ያለ ድካም። እንዲሁም እኔስ እተኛለሁ ስጋ ለብሻለሁ፣ እኔስ ደክመኝ ብዬ ባላርፍም መቼም እንዲሁም መቼም ሰውነት ይዝላል። እነሱ እኔን ለማጥፋት አይዝሉም፣ አይደክሙም፣ ተስፋ አይቆርጡም። ምንጊዜም ሲቃተቱ ይውላሉ። የያዛቸው መንፈስ ነውና እዟቸው ገሃነም ሲገባ ድረስ ምንጊዜም እንዳቃተታቸው ይሆናል። እንደዚህ ነው ወገኖች፣ ሚስጥሩ ይግባችሁ። ዝም ብሎ ተሳልሞ መሄድ አለ። ባይሆን ከንፈራችሁን እየመጠጣችሁ ነው። ነገ ደግሞ ሲያሙላችሁ እንዳትተባበሩ ብዙ ነገርኳችሁ። በዚህ መኖር ለእኛ መልካም ነው። ዘጸአት ምዕራፍ 16 ቁጥር 1 ላይ እስራኤላውያን ከኤርትራ ባህር ከግብፅ ወጥተው የኤርትራን ባህር በደረቅ ከተሻገሩ በኋላ ምን ሆነ? ራባቸው። ያን ጊዜ ሙሴን አንጎራጎሩበት፣ እግዚአብሔርን ማለት ነው። እኔ በእኔ ማመንና አለማመናቸውን ለመፈተን ነው እንጂ ከሰማይ መና አወርድላቸዋለሁ። በቃ እዚህ ላይ በቃ። ዘጸአት ምዕራፍ 20 ቁጥር 3 ላይ መና ከሰማይ አወረደላቸው። ታዲያ መና ከሰማይ የሚያወርድ ዘጸአት ምዕራፍ 17 ቁጥር 1 እስከ 7 ድረስ እስራኤላውያን በበረሃ ሲጓዙ ውሃ ከሌለበት ቦታ ደረሱ። በሙሴ ላይ አንጎራጎሩ፣ የምንጠጣው ውሃ የለም፣ ከብቶቻችን ሊያልቁ ነው፣ ልጆቻችን ሊሞቱ ነው። ሙሴ ወደ እግዚአብሔር አመለከተ። ያለ እግዚአብሔር የሚሆን ነገር የለምና እኔም እንዲሁ የምታዩ በጌታዬ በፈጣሪ ኃይል ነው፣ በሰራዊት ጌታ በእናቱ በድንግል ማርያም ነው። ያን ጊዜ ሙሴ ለእግዚአብሔር አመለከተ። አረ እስራኤላውያን ሊወግሩኝ ነው በድንጋይ፣ ጠማን ብለዋል። ሆዳሞች ናቸው፣ ከጎደላቸው ሰላም የላቸው፣ ሊገሉኝ ነው በድንጋይ ሊገሉ። ሙሴ የኤርትራን ባህር የገመስበትን በትርህን አንሳና አለቱን ምታው፣ ውሃ ይፈልቅልሃል። ሽማግሌዎችም ባልቴቶችም ወንዶችና ሴቶች እንስሳቶች ሁሉ ይጠጣሉ። ሙሴ በትሩን አነሳ፣ ያንን አለቱን መታው፣ ውሃው ፈለቀ። ታዲያ የተዋሕዶ ልጆች ሲርበን የሚመግበን፣ ሲጠማን የሚያጠጣን ከእሱ ጋር መኖር ታዲያ በዚህ መኖር ለእኛ መልካም። ጴጥሮስ ወዶ የማይደል እኮ ሁሉ የሚገኝበት የነፍስ የሥጋ የሚገኝበት የነፍስ የሥጋ የምድሩ የሰማዩ የሚገኝበት ጌታ ሁሉ የተሟላ ከእርሱ ጋር መኖር ጥቅሙን ባታውቁት ምስጢሩ አይገባችሁ፣ እንቆቅልሹ አይፈታላችሁ። ሰይጣን ድፍን ጭፍን አድርጎ ወደ ሲኦል ሊወስዳችሁ ፈልጎ ነው እንጂ እኔ አታይም ከከተማውና ከአባት ከእናት የሌለ ደስታ እንዲህ መንፈስ ቅዱስ ቀርቦ ብርሃን ተስሎብህ የሰነበተ እኮ በአንድ የመንፈስ ቅዱስ ስደተኛ ነው። ይሄ የተገኘ ማን ከእግዚአብሔር ቤት ነው። በዚህ መኖር ለእኛ መልካም ነው። የተዋሕዶ ልጆች ምስጢሩ ይግባችሁ። በማቴዎስ ወንጌል ምዕራፍ 14 ከቁጥር 14 ላይ፣ በማቴዎስ ወንጌል ምዕራፍ 15 ከቁጥር 32 ላይ አሁንም ጌታ ኢየሱስ ክርስቶስ ሕዝብ ይከተለው ነበር። በጣም ሰፊ ሕዝብ ይከተለው ነበር። ዛሬ አሊያም ዮርዳኖስ ወንቅሸት ቅዱስ ገብርኤል ሕዝብ እንደከበበው የነበረው ሲሄድ አዲሱ ሲመጣ የአብርሃም ሰይጣን በአብርሃም ድንኳን ላይ አትሂዱ ራሴን ገምሶኛል ሲል የነበረ ሰይጣን ወንቅሸት ሞት አለ፣ ወንቅሸት ሽፍታ አለ፣ ወንቅሸት ወንበዴ አለ፣ አባ ዮሐንስ ሞተዋል ታስረዋል የሚል ሰይጣን እምቢ ብሎ በመንፈስ ቅዱስ የተጠራ ሕዝብ እምቢ ብሎ በመምጣት ተራራው በሰው ተጥለቅልቋል። ክብር ምስጋና ይሁን። የተዋሕዶ ልጆች በክርስትናችሁ ደስ ይበላችሁ። በሃይማኖታችሁ ኩሩ፣ አትናወጡ። አይዟችሁ።
እናቱ በድንግል ማርያም ደስ ይበላችሁ። እኔ ብቻ ሰክሬ አልቀርም፣ አስክሬ ነው የምሰዳችሁ። እኔ ምን ወጣኝ ብቻዬን ሰክሬ ሰውነቴ ሁሉ ይፈላብኛል። ባለቅኔውስ ያች የቀመሳት ቅጠል ናት እንዲህ የምታደርገው ካላችሁ ይቅርታ ነች። ሳትወስዱ ቅኔ አትደርሱም አይደለም። ቅጠል አብሾ ምናምን ሳይጠጡ ቅኔ አይደርሱም። እኔ እንደሆነ ምንም እሱ ያስተማረኝ ስለሆነ መምህሬ ማን ነው? ኢየሱስ ክርስቶስ ነው የኔ ጌታ። ስለዚህ ወጣት ዛሬ ትኩራነ መንፈስ ያለ ጠጅ ያለ ቢራ ያለ ውስኪ ነው በመንፈስ ቅዱስ አስክሬ የምሰድ ዛሬ ነው። በአዲሱ ዓመት አዲስ ሕይወት፣ በአዲሱ ዓመት በአዲሱ ዘመን አዲስ ሕይወት፣ ልዩ መንፈስ፣ ልዩ ኃይል፣ ሰርቶ መብላት፣ በራስ መተማመን፣ ድህነትን ማሸነፍ፣ ኑሮን ማሻሻል አይደል? የኔ ወንድ እንዲህ አይደለ? ሰርቶ መብላት፣ በሰርቶ መብላት ራስን ማሳመን፣ እቅድና ዓላማ መያዝ፣ ድህነትን ማሸነፍ፣ ኑሮን ማሻሻል፣ ከቤተሰብ ጋር ከአካባቢ ሰው ጋር ከህብረተሰቡ ጋር ሰላም መኖር። የበረሃው ስብከት ይሄን ይመስላል። እንዲህ ነው። አንዳንድ ጊዜ ከአንገት በላይ specialist ሆኜ እገኛለሁ። የጭንቅላት አሁን ጭንቅላታችሁን ነው ከፍቼ የገጠምኩት አይደለም። ሁልጊዜ የጨጓራ ሐኪም አታርጉኝ። የጨጓራ ሐኪም ቆረጠ ፈለጠ ይሉት የጭንቅላት የበረሃው መና ያከዋል የጭንቅላት። አዎ አታላዮች መንገድ ይጠብቁሃል። አታላዮች መንገድ ይጠብቁሃል። ገላትያ ምዕራፍ 4 ቁጥር 10 እስከ 18 ድረስ ታልቆ እነሆ በትጋት ይጠብቋችኋል፣ ነገር ግን ለበጎ አይደለም። አረ መጽሐፍ ቅዱስ እንዴት አለ? በትጋት ይጠብቋችኋል፣ መጡ መጡ እያሉ ለበጎ ነገር አይደለም ይጠብቋል። ዛሬ ታጨበጭባለህ፣ ነገ ደግሞ የምትለውን አንተ ታውቃለህ። ነገር ያለውን የበረሃው መናኝ እኔ ሰው አልመረጠኝም፣ እግዚአብሔር ነው የመረጠኝ። ሰው አልሾመኝም፣ እግዚአብሔር ነው የሾመኝ። ብታምን ብትወድ ራስህ ብትጠቀም ራስህ። ማንም የሚሆን እግዚአብሔር የሾመውን ያውግዝ፣ ቀጥሮ የሰደደውን ያውግዝ። እኔ የሰራዊት ጌታ እግዚአብሔር ነው የሾመኝ። እንዲህ አድርጎ ያከበረኝ በረሃውን ያለመለመልኝ ሕያው ጌታ ነው የሰራዊት። እንደምን ቆያችሁ? እንደምን አረፈዳችሁ? አይበታችሁ? ትምህርቱ ይብቃ፣ ይጨምር፣ ይቀጥላል። እንደ ሰሞኑ ዝናብ ነው ገና ያተፈቅፈው እንደናንተ ሰባኪ ዲያትሮስ ተደግፌ መጽሐፍ ቅዱስ ይዤ ማስታወሻ እልባት ይዤ አልጀገጅግም። ቀጥታ ነው የማስተላልፈው ከሰማይ የወረደው ቃል። ስለ እግዚአብሔር ብላችሁ ወጣት አደራ፣ ስለ እግዚአብሔር ብላችሁ እኔ መካር ሳይኖረኝ አስተማሪ ሳይኖረኝ ከዚህ ደርሻለሁ። ተምራችሁ እንኳን ለመለወጥ ያብቃችሁ። ተመክራችሁ እንኳን ሰው ለመሆን ያብቃችሁ። ብዙ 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 ጥበብ፣ ብዙ ማስተዋል፣ ብዙ ጥሩ ነገር የሚታሰብበትን ጭንቅላት ባዶ አስቀር። አንዳንድ ጊዜ ያልታደለ ማድጋ ጠላ ሳይቀዳበት ያረጃል። ጠጅ ሳይቀዳበት ያረጃል። አንድ ነገር ቅባትም ሳይቀዳበት ያረጃል። ሌላ ጊዜ እንማማርበታለን። እኔ ጋር ናቸው የተዋህዶ ልጆች፣ ክቡራን የተዋህዶ ልጆች። አሁን ግማሹ እዚያ ላይ ቀርቷል። ኑ ልበላ ይሆናል ነው ይረፍዳል። ይቆይ ሰው ቀጣታችሁ ነው ይቆይ ነው ትበሏል። አንድ ጊዜ ምሽ ለወደዚህ ጊዜ ለትምህርታችን ይቀጥላል። ወንዶች ሌላ ሴቶች ሌላ ጭብጨባ ያዛችሁ በአንድ ላይ አይደለም።
ይላክልን ይላክልን ቸሩ ፈጣሪያችን ይላክልን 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 ቸሩ ፈጣሪያችን። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን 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 ቸሩ ፈጣሪያችን። ይላክልን ይላክልን ቸሩ ፈጣሪያችን። ሰላም ለኢትዮጵያ፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን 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 ቸሩ ፈጣሪያችን። ይላክልን ይላክልን ቸሩ ፈጣሪያችን። ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን ይላክልን። እስቲ ወዳጅ የተዋሕዶ ልጆች ቅድስት ሀገር ኢትዮጵያ፣ ቅድስት ሀገር ኢትዮጵያ፣ እግዚአብሔር የመረጣት፣ እግዚአብሔር የመረጣት፣ እግዚአብሔር የመረጣት፣ እግዚአብሔር የመረጣት ልዩ ሀገር ኢትዮጵያ፣ ልዩ ሀገር ኢትዮጵያ፣ እግዚአብሔር የመረጣት፣ እግዚአብሔር የመረጣት፣ እግዚአብሔር የመረጣት፣ እግዚአብሔር የመረጣት ልዩ ሀገር ኢትዮጵያ፣ ልዩ ሀገር ኢትዮጵያ፣ እግዚአብሔር የመረጣት፣ እግዚአብሔር የመረጣት፣ እግዚአብሔር። ያሰማን። ብዙ መዘመር እንችል ነበር። ትምህርታችንን ፈጽም ተቀመጡ። አዎ ከውጭ ያሉ ሰዎች እስኪገቡ ነው። ዝም ብሎ ሰከንድም ወንቅሸት ላይ ማለት የለበትም። ደቂቃም ሰከንድም ባሊያ ዮርዳኖስ ዝም ብሎ እንዲሁ በመዘን ያለ ስራ ማለት ስለሌለበት በየጸበሉ የቆዩ ሰዎች ቦታ ቦታ እስኪይዙ ድረስ ነበር ስንዘምር የቆየ ነው። አሁን ይቀጥላል። ተቀመጡ ወይ ያላችሁበት። ያበዛን የሰበሰበን በዓለም ዙሪያ የጠራን አምላክ የተመሰገነ ይሁን። እንዴት ቆያችሁ? በዚህ መኖር ለእኛ መልካም ነው። ጴጥሮስ ስለእኔ ነው የተናገረ። ኧረ እንደው እንኳን እኔ ብለው የሚያምን ነበር። ሐዋርያው ቅዱስ ጴጥሮስ ስለእኛ ተናገረ፣ ስለ እኔና ስለ እናንተ። በአድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም በታቦር ተራራ መኖር መልካም ነው እንዳለ ሁሉ በአድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም፣ በደብረ ልዑላን ግራኝ ቂርቆስ፣ በደብረ ዘይት አሰድ ማርያም በዚህ መኖር ለእኛ መልካም ነው። በዓለም ዙሪያ ዓለም አቀፍ ሕዝብ አለበት። እኔ ጋር ናችሁ? የአንድ ቀበሌ የአንድ ዞን ብቻ ሳይሆን ዓለም አቀፍ ሕዝብ አለበት። ሊቃውንቱ በሚገኙበት፣ አረጋውያን በሚገኙበት፣ የሕግ አካላቱ ራሳቸውን ለውጠው ማንነታቸውን ሰውረው በሚገኙበት፣ ባለጸጋው በዓለም ዙሪያ ያለው ሕዝብ ወንዶች፣ ሴቶች፣ ሽማግሌዎች፣ ሕፃናት፣ አይሩግ ሕፃናት በሚገኙበት በዚህ መኖር ለእኛ መልካም ነው። ውሃ ባለበት ስትፈልግ ተራራው በሙሉ በሻንዳ ጸበል፣ በጀሪካ አይደለም፣ በበርሜል አይደለም። አደጋላችሁ ወገኖች፣ ኃይለ የጸበል ቦታ እኮ በበርሜል መከራ አይደለም። እስበስ ተጠማምቀህ የምትሄድ አይደለም።
ከምስራቅ ነው ደግሞ ጸበሉ የሚመነጭ። እየማ ወደ ምስራቅ ነው። አይ ወንቅሸት፣ አይ ወንቅሸት እንዴት ላድርግሽ? የታሪክ መሰረት ወንቅሸት፣ የታሪክ መሰረት። ስትጠመቁ እንደዚህ ብላችሁ አይደለም እንዴ? አዎ፣ ከምስራቅ ነው እንደ ጌታ ከምስራቅ ነው ጸበሉ የሚፈነዳ፣ ከምዕራብ አይደለም፣ ከምስራቅ ነው። አንተ ወደ ምስራቅ ዙረህ እሱ ከምስራቅ ወደ ምዕራብ ፏፏቴው ኩል መስሎ ሲመጣ ማለት ንድፍ መስሎ ሲመጣ አንገትህን ቀና አድርገህ ትጠመጠመዋለህ። በዚህ መኖር ለእኛ መልካም ነው። 500 ዓመት ጠፍቶ በአጭር ጊዜ በዓለም በታወቀው በወንቅሸት ገዳም መኖር መልካም ነው ለእኛ። በግ ሲታረድለት ዳንግሌ በግ፣ አንበሶ ዶሮ፣ አንበሶ ነው ዶሮ፣ እኔ ስለማላውቅ አንበሶ አንበሶ አንበስም። አቤት አቤት! አይ ሲኦል ይክተትህ አንተ ክፉ መንፈስ። እሱ ነው እኮ የነገረኝ። አንበስማ አቤት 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 አቤት! ሻንቂት ደግሞ ጥቁር ዶሮ ነው የምፈልግ አለች። በመቷ እኔ ጋር ናቸው ወገኖች፣ በቀደም አልሰማችኋት? ሻንቂት ጥቁር ዶሮ ነው የምፈልግ አለች። አንበስማ ዶሮ፣ ዳንግሌ በግ ደግሞ የወሎዎች ደግሞ ዳልቻ የሚሉት አለ። ዳልቻ ነው እ ዳልቻ ፍየሉ ነው በጉ ነው ዳልቻ ነው እ ፍየሉ ነው ፍየሉ ነው። እንዲህ ስትሉ የነበረው ጠላታችሁ የአዳምና የሔዋን ጠላት፣ የአቅማንቶቻችሁ ጠላት ሲያስደገድጋቸው ኑሮ ቆረጠመ ፈለጠኝ ሲሉ እድሜያቸውን ልክ እረፍት ሳያገኙ ተቀጥቅጠው ተቆርጥመው የሞቱ፣ ሙተውም በሲኦል የሚሰቃዩ፣ ያ ጠላታችሁ ታስሮ ወደ ሲኦል በሚወድቅበት በወንቅሸት ገዳም መኖር በዚህ መኖር ለእኛ መልካም ነው። ተራራው ዝቅ ይበል፣ ሸለቆ ከፍ ይበል ያለው የአዋጅ ነጋሪ ድምፅ ተራራው ተደላድሎ የፎገራ ሜዳን መስሎ ወንጌል በሚሰበክበት በወንቅሸት ገዳም መኖር ለእኛ መልካም ነው። ድውያነ ሥጋ በታምራት እንደ ጴጥሮስ እንደ ጳውሎስ በልብሳቸው ዘርፍ እና በጥላቸው እንደሚፈውሱት ድውያነ ሥጋ በታምራት፣ ድውያነ ነፍስ በትምህርት በወንጌል አገልግሎት ከጫት ከሲጃራ ከዝሙት በረት ከመክፈት ሕግን ከማፍረስ ተምራችሁ ድናችሁ ተፈውሳችሁ ከምትሄዱበት አሊያም ዮርዳኖስ ወንቅሸት ቅዱስ ገብርኤል በዚህ መኖር ለእኛ መልካም ነው። ትዳር የሌላቸው ትዳር የሚያገኙበት፣ ልጅ የሌላቸው ልጅ የሚያገኙበት፣ መንታ መንታ የሚያገኙበት፣ እናት አባት የጠላቸው ዘመድ ወገን የካዳቸው መሰደባቸውን አርቀው አዲስ ስምና አዲስ ታሪክ ይዘው የሚሄዱበት፣ ዶክተር ያሰናበታቸው የሞት ደብዳቤ የተቀበሉት የሞት ደብዳቤያቸው የሚቀደድበት በአርያም ዮርዳኖስ ወንቅሸት መኖር ለእኛ መልካም ነው። ምድረ ገነት ኤደን ገነትን መስሎ በአራቱ አፍላጋት ገነት እንደምትጠጣው ተራራዋ በሙሉ በሕይወት ውሃ ተከባ በሚያዝያ ፀሐይ ዝናቡ ከፍ ያለምንም ደመና ዝናብ በሚያካፋበት ችግኞቿ ሰማይ ጠቀስ ዛፎቿ የተፈጥሮ የሀገር በቀል ዛፎች ሰማይ ጠቀስ ሆኖ አንጋጦ ቢያው ታዝሮ እስኪያጥር ድረስ እንዲህ አረንጓዴ ለብሶ መግቢያዋን ከምዕራብ ወደ ምስራቅ በሰንሰለታማ ተራራ ታጥሮ መግቢያዋን ታሪካዊ ጥንታዊና ታላቅ ገዳም በወንቅሸት መኖር ለእኔና ለእናንተ መልካም ነው። በማቴዎስ ምዕራፍ 14 ቁጥር 14 ብያችሁ ነበር። በማቴዎስ ምዕራፍ 15 ቁጥር 32 ብያችሁ ነበር። ጌታችን ኢየሱስ ክርስቶስ ብዬ ነበር ትምህርቴን ያቆምኩት። ጌታችን ኢየሱስ ክርስቶስ ሕዝብ ይከተለው ነበርና ዞር ብሎ ሲመለከት መሽቷል ሰዓቱ። ሕዝብ ይጥለቀለቃል ይከተለው፣ ሰዓቱ መሽቶ ነበር። 3 ቀን ሙሉ ሲከተሉ ሰንብተዋል አለ። በማቴዎስ ምዕራፍ 15 ቁጥር 32 እና 14 ቁጥር 14 ምንም የሚመገቡት የላቸውም ማለት እንዴ። ምንም ይሄ ሁሉ ሕዝብ መመገብ እንዴት ይችላል?
ከተማ እንኳን እንግዛ ብለን ይሄን ያህል መመገብ አንችልም አሉ ደቀ መዛሙርቱ። አሁን በእጃችሁ ምን ይዛችኋል አላቸው። አምስት እንጀራ አለች፣ ሁለት ዓሣ አለ፣ አምጡት አለ። ያን አምስት እንጀራ ህዝቡን አስቀምጡ በሜዳው ላይ አለ። በጥብርያዶስ ባህር ማዶ በዙሪያው ላይ ያስቀመጣቸው። ወንጌል አገልግሎት ድውያነ ሥጋ በታምራት ድውያነ ነፍስ በትምህርት የ24 ሰዓት አገልግሎት ራበኝ ጠማኝ ሳይሉ ሰዓት ደረሰ ብሎ 9 ጊዜ ሰዓትን እያዩ ለሆድ ሰዓቱ ከዚህ ይደውላል፣ ሆዱ ከዚህ ይደውላል። ሄዱ ሆዱ ይደውላል አይደል? እንደ አይደለም የወንጌል አገልግሎት ራበኝ ጠማኝ አይደለም። የወንጌል አገልግሎት ደከመኝ ታከተኝ አይደለም። እስከ ሞት ድረስ የታመንህ ሁን የሕይወት አክሊል አቀዳጅሃለሁ ነው ያለው። ራዕየ ዮሐንስ ምዕራፍ 2 ቁጥር 10 ላይ እስከ ሞት ነው አገልግሎት ከሆነ። እኛም ደከመን ስንል አላያችሁም። ዝናብም አልበተነንም፣ ፀሐይም አላስጨነቀንም። ፀሐዩም ዝናቡም በእኔና በእናንተ ላይ ያልፋል። ድውያን ይፈወሳሉ፣ ወንጌሉ ይሰበካል፣ አገልግሎቱ ይፋጠናል። ታዲያ ዲያብሎስ ምን ይል የፈለገ ዝግት ጥርቅም አድርጌ መግቢያ ነስቼ ነው እማፍጨረጭረው ሰይጣን። ዝግት ጥርቅም አድርጌ በዚህ ልግባ እንዳይል ዘግቼበታለሁ። ስለዚህ አምስቱን እንጀራ አልቋልና ሕዝቡን ሜዳ ላይ ያስቀመጠና አሻቅቦ ተመልክቶ እንጀራውን ባረከው፣ ስጡ አለ ለደቀ መዛሙርቱ አሳለፈ። በዚህና በግራና በቀኝ ለወንዱና ለሴቱ ለሕፃናትና ለጎልማሶች ቢሰጥ አምስቱ እንጀራ በርክቶ ወንዶች ብቻ 5000 ሰዎች ተቆጥረው ሴቶችና ሕፃናት ሳይቆጠሩ 12 ቅርጫት እስኪተርፍ ድረስ እንዲህ ከሚመግብ ጌታ ጋር በዚህ መኖር ለእኛ መልካም ነው አለ ጴጥሮስ። እያበላ እየፈወሰ እንዴ ከእሱ መለየት ማለት አለመታደል እኮ ነው። ሁሉ ጊዜ ሰይፉ ጨንገር ብሬ ሻህ በሶስት ትሉ ትኖሩና ከእሱ ጋር መኖር መልካም ነው። ሕይወት ነው፣ ቤት ነው፣ ትዳር ነው፣ ልጅ ነው፣ ጤና ነው፣ ሰላም ነው። ከጌታ ጋር ነው። ምን እንከን አለበት? ስሙን የጠራ በደስታ ይኖራል። የእግዚአብሔርን ስም የጠራ ይድናል ተብሎ ተጽፏል። እንዴ ስሙን የጠራ ይድናልና ምንድን ነው እንከኑ? እሱ በቤቱ መኖር ሕይወት እንዲህ አድርጎ ሹሞ ሸልሞ ያለ ምንድን ነው? አይን አይን የምተኝም እየኝ እስኪያተኩር ይሄ ከየት ነው ያለ? ከቤተ ክርስቲያን ነው፣ ከእግዚአብሔር ቤት ነው የተገኘ እኮ ታዲያ። ከመድኃኒዓለም ነው፣ ከድንግል ማርያም ነው የተገኘ። የሰው ልጆች ነው ይሄንን የሰው ልጆች ነው እንዲሁ ባይሆን ዞረው ገልጠው ነው የሚቀብሩኝ ነበር። በቁጥጥራቸው ቢሆን ኖሮ በእነሱ መብት ቢሆን ኖሮ ሰዎች ሹመው የሚሰዱ ዞረው ነበር። ስለዚህ በጌታ ፈቃድ ስለሆነ አለሁ እኖራለሁ። ስለዚህ አለን እንኖራለን ገና። ውሃውንም አጠጣቸው፣ እንጀራውንም መገባቸው፣ ሲታመሙ ፈወሳቸው። ኧረ እንዴት ነው! በማርቆስ ወንጌል ምዕራፍ 10 ቁጥር 32 ላይ ቁጥር መጨረሻ የጤሜዎስ ልጅ በርጤሜዎስ የሚባል ዓይነ ስውር ነበረ። ከኢየሩሳሌም ከእስራኤል ከኢያሪኮ ሲገባ ሰማና ማየት አይችልም ማለት አው ህዝቡ ሲናጎድ ሲተራመስ ዓይነ ስውሩ በርጤሜዎስ የተባለው ዓይነ ስውር ሰማ የጌታን መምጣት። የዳዊት ልጅ ሆይ አድነኝ፣ አድነኝ የዳዊት ልጅ። ህዝቡ ደግሞ ጫለ ጫለ። እኔ እኮ ይገርመኛል። በርጤሜዎስ ያን ጊዜ ዓይነ ስውሩ ጌታ ሆይ የዳዊት ልጅ አድነኝ፣ አድነኝ ይላል። ዝም በል ዝም በል ዝም በል፣ ጌታ ዝም በል አላለም ማለት። ጻድቅ ሰው ለእንስሳቱ ለነፍሳቱ ይራራል ተብሎ ተጽፎልሃል። ጻድቅ ሰው ለነፍሳቱ ይራራል፣ ለሰው ሳይሆን ለከብት ሳይሆን ለበቅሎ ብቻ ሳይሆን ለነፍሳቱ ይራራል። ጻድቅ ሰው ይላል ነው መጽሐፈ ምሳሌ የተጻፈ ቃል ነው ነገር። ስለዚህ የተዋሕዶ ልጆች ከኔ ጋር ናችሁ፣ እናንተ ጋር ናችሁ፣ እኔ ጋር ናችሁ ማለት ነው። ይቀጥላል ትምህርት እና የዳዊት ልጅ አድነኝ፣ የዳዊት ልጅ አድነኝ ይላል። ዓይኑን በጨለማ ተጋርዶ ነው እየዳበሰ በእጁና በእግሩ አድነኝ የዳዊት ዝም በል ዝም በል ዝም በል እያሉ ይገፉታል። አይነሱ አንገፋፋ፣ ይዟችሁ እሺ፣ አንገፋፋ። ሰውን ሰው አይግፋው። መሞታችን ላይ ወይ ደግሞ እኮ ይሄ ሰውዬ አይኑ በርቶለት ደግሞ ለማየት ይችል ይሆናል። ወይ ደግሞ እንደጨለመው እንደዳበዘ ቀን እንደጨለመበት ዘመን እንደከፋበት አይቀርም ይሆናል። ለሁሉም ጊዜ ያለውና ያ ጊዜ ዝም በል ዝም በል ዝም በል አሉት። ጌታ ሰማ። ምንድን ነው አለ። አይነ ስውሩ ጌታ ሆይ ጌታ ሆይ አድነን ይላል። አይ ተውት ይምጣ። ክብር ምስጋና ይግባው ለመድኃኒዓለም። የእኛ ጌታ ተውት ይምጣ፣ ተዋት ትምጣ። የእኛ አምላክ ሩሩህ፣ መሐሪ፣ ይቅር ባይ፣ ቸር፣ ለጋስ፣ የሰው ፊት አይቶ የማያዳላ ጌታ ሰው ነው። ከቶ ከቶ ሞት ውሸት እዚህ በረሃ ለሚያኖረኝ ሰው ነኝ። ዘቅዝቆ ነበር የሚቀብረኝ ሰው እንደ ሰው ቢሆን። ኧረ እንደ ጌታ፣ ኧረ እንደ ድንግል፣ ኧረ እንደ መሐሪው አምላክ በአንድነቱ በሦስትነቱ እንዲህ አደላድሎ በዓለም እንድታወቅ ያደረገኝ ስሜን በዓለም ማህተም። አይ ፌስቡክ ፌስቡክ ደህና ዋልሽ እንዴ? ፌስቡክ ዙራ ዙራ ዮሐንስ ወይ ታሪክ ሰው አልሾመኝ እኔ ደሞዜ አይቀር ከስራ ልባል ነው እናንተ ይብላኝ እንጂ በሳንቲም ተቀጥረህ እድሜህን ለፍቼ እኔ እኮ ቅጥረኛ አይደለሁም እኮ ሳንቲም አልለመድኩም። እኔ ህዝቤን ገንዘብ ለማቀበል አላታለልኩም፣ ወገኔን አላጭበረበርኩም። እቺ እጄ እኔንና ከኔ ጋር ያሉትን እየመገበች አለች፣ እየመገበች ትኖራለች፣ ትቀጥላለች። አሁን ስጠኝ አትበለኝ እንጂ ራሴን አልጥልም። ያስቸገረኝ ስጠኝ ማለታቸው አይደለም። ለታላቅ አባት ለበረሃ በላ ይሰጣል እንጂ ካባው መስቀሉ ቅርስ የሚሆን ታሪክ የሚሆን ነገር አባቴ ባርኩ ተብሎ ይሰጣል እንጂ ስጡኝ አይባልም። ይሄ ከደንብ ውጭ ነው። መቼም ቢሆን ሕግን ለመጠበቅና ሕግን ለማስጠበቅ ነው በረሃ የገባሁት። ከሕግ ውጭ የሚጠየቁ ጥያቄዎች ሁሉ አልቀበላቸው። እኔ ለመባረክ ነው እንጂ የተፈጠርኩ ለአንተ ልሰጥ አይደለም። ልስጥህ እሺ፣ እንዲያው መቼም አንተ እኮ ጫት ብትቀምበት እኔ መኮነኔ ነው እኮ አይደለም ወገን፣ አይደል? ለወንበዴ ልስጥህ፣ ለቀጣፊ ልስጥህ፣ ዱርዬ ልጆቹ ለሚያሳድግበት እኔ ልስጥህ። እሱ ያረባው ልጆቹን ይረቡ። ዛሬ መጥቶኛል። እሱ ያረባው ልጆቹን ይረቡ ነው። እኔ ለእሱ ልጅ ገንዘብ ልሰጥ እንዴ? ስለዚህ የተዋሕዶ ልጆች ወንጌላችን እንዲህ ነው። ሕግን መጠበቅ ከሆነ ሕግን መጠበቅ ነው። መቀበል ለሚሰጥ ለሚገባው እንሰጣለን። ተስፋ ለሌለው፣ ለራበው፣ ለጠማው እንዲህ ሰባት ስምንት ወልዶ የሚረዳው ላጣ ሽማግሌ ሽበቱ እንደ አብርሃም እንደ ይስሐቅ ነው። ቢያለብሱት ያጸድቃል፣ ቢያበሉት ያጸድቃል። ተወልደው አሳዳጊ ለሌላቸው ሕፃናት በየበረንዳው ለወደቁት ቢያስተምሯቸው ያጸድቃል። ልክ ነው አይደለም ወይ? አይደለም ወይ? ወረት ላጣው ቢያበድሩት ያጸድቃል። ሰርቶ ይመልሰዋል፣ ባይመልሰው በጌታ ይገኛል። ለታመመው እንደው አብሮ ሊታመሙት ከታሰረው ጋር እግዚአብሔር ያስፈታል ያጸድቃል። ተጽፏል የተጻፈው። ለወንበዴ ለዱርዬ ቢሰጡት እኮ አብሮ ዱርዬ መሆን ነው እኮ እንዴ። ዱላ ግዛበትና ሰው ደብድብ ማለት እኮ፣ ጫት ቃምና ወይ ስከርና ሰው ደብድብ ማለት ነው። ስለዚህ ወንጌላችን ይሄ ነው የሚመስል። መስጠት ተፈቅዷል። ነገር ግን ለሚሰጡ ሰዎች መስጠት አለ። ወደ ትምህርታችን በዚህ መኖር ለእኛ መልካም ነው አለ። ያ አይነ ስውሩ ና ና በሉት ይምጣ። ያን ጊዜ ይላል መጽሐፍ ቅዱስ ጨርቁን ጥሎ እየዘለለ ሄደ። አይነ ስውሩ ጌታን ለማግኘት ና ተብሏል፣ ተፈቅዶለታልና አሁንም በምሕረት ዓይኑ ይመልከተን። በምሕረት ቃሉ ና ልጄ ነይ ልጄ ይበለን። የጨለመውን ሕይወታችን በብርሃን ይክበበን፣ ይግለጽልን እግዚአብሔር። ያን ጊዜ ና አለው። አይነ ስውሩ እየዘለለ ጨርቁን ጥሎ ሄደ ይላል። ጨርቁን ጥሎ እየዘለለ ሄደ፣ ሰውን እያተራመሰ። እንኳን የሚያይ የሚያይ ሲሆን ና ብሎ አሁን ይህን ሰው እያተራመሰ አይደለም ይመጣ። በዚህ ላይ ምን መንገድ አለው? መቼስ እያተራመሰው በቃ እፊቱ ተገኘ። ልጅ ሆይ ምን እንዳደርግልህ ትወዳለህ? አይነ ስውር እኮ ነው። አምላካዊ ጥያቄ። ምን እንዳደርግልህ ትወዳለህ? ዓይኔ እንዲበራልኝ እንዳይ ነው እንደ እምነት ይሁንልህ። ያን ጊዜ ቦገግ አለና ዓይኑ ተገለጠ። ጴጥሮስ፣ ሐዋርያው ጴጥሮስ በዚህ መኖር ለእኛ መልካም ነው። ሲርባቸው የሚመግባቸው፣ ሲታመሙ የሚያድናቸው፣ ሲከፋቸው የሚያረጋጋቸው፣ አይምሯቸውን ወንጌል በመስበክ አይምሯቸውን የሚያለመልመው፣ ለምኑ? ለሰማይ፣ ለስጋው፣ ለነፍሱ። ጠላት ሲመጣ ጠላትን የሚጋረድላቸው፣ የሚያጠፋላቸው፣ ዲያብሎስን አርመስምሶ ሲኦል የሚከትላቸው፣ ከእሱ ጋር መኖር በዚህ መኖር ለእኛ መልካም ነው። አሊያም የዮርዳኖስ ወንዝ መደምደሚያ የማደርግላችሁ በሉቃስ ወንጌል ምዕራፍ 10 ከቁጥር 38 እስከ መጨረሻው ድረስ ማርታና ማርያም የሚባሉ እህትማማቾች አሉ። የአልዓዛር እህቶች ናቸው። ጌታችን ኢየሱስ ክርስቶስ ወደ ቢታንያ ሄደና ከማርታ ቤት ገባ ይላል። ማርታ እንግዳ ትወድ ነበር። እንደ አባቷ እንደ አብርሃም፣ እንደ አባቷ እንደ ሎጥ፣ እንደ ቀደሙት አባቶች እንግዳ መቀበል፣ እግር ማጠብ ትወድ ነበር። ማርታ እንግድነት ተቀበለችው። የማርያም እህት ናት። የአልዓዛር እህት ናት። ማርያም ማለት እህተ አልዓዛር፣ እህተ ማርያም፣ እህተ ማርታ ማርያም። አሁን ማርታ እንግዳ ለመቀበል ጌታችን የተከተሉትን ሰዎች ደፋ ቀና እያለች በወጥ ቤቱ፣ በእንጀራ፣ በወይኑ፣ በምኑ፣ በሳሎኑ፣ በምኑ ደፋ ቀና ትላለች። ማርያም ደግሞ ከጌታ ከእግሩ ስር ቁጭ ብላ ቃሉን ታደምጣለች፣ ትምህርቱን ትሰማለች። ማለት እህቷ እኮ ናት። በአንድ ቤት አገልግሎት እኮ። አሁን ማርታ ብትለው ብትለው የማይገፋ ነገር ሆነ። ብቻዋን ከወጡ ከእንጀራው ከወይኑ ሄደችና ወደ ኢየሱስ ክርስቶስ ጌታ ሆይ ብቻዬን ደፋ ቀና ስል አይገድህም? ዝም ብለህ የምታየኝ ምንድን ነው? እህቴ ማርያም ትነሳና ትርዳኝ አለ፣ ትተባበረኝ። እሷ ወጡን ብትል እኔ እንጀራው፣ እኔ ወይኑን ብል እኔ እጅ ማስታጠቡ፣ ትተባበረኝ እባክህ አለች። ጌታ ግን ምን አለ? ማርታ ማርታ፣ ደጊመ ቃል በዕብራውያን ልማድ ነውና፣ አብርሃም አብርሃም፣ ሙሴ ሙሴ። ማርታ ማርታ፣ ለምን ትጨነቂያለሽ? ለምን ትቃትቻለሽ? ለምን ትለፊያለሽ? አላት። ያን ያህል እንግዳ ትቀበል መከራ እያየች እኮ ነው እንዲህ የሚላት። ለምን ትለፊያለሽ? ለምን ትደክሚያለሽ? ለአንቺ ጥቂት ወይም አንድ ነገር ይበቃሻል፣ አትልፊ ብዙ ነገር አለ። ማርያም ግን አለ ሌባ የማይወስድባትን ሽፍታ የማይቀማትን መልካም ዕድል መርጣለች። በእሱ መኖር፣ በዚህ መኖር ለእኛ መልካም ነው። የማርያም ምርጫ አሁን እርግጠኛ ነኝ ዝም ብላችሁ ነው ያጨበጨባችሁ፣ ነገሩ አልገባችሁ። ምንድን ነበር ምስጢሩ ምን መሰላችሁ? ማርታ እንግዳ ለመቀበል ጌታን ለማስደሰት ጌታንና ተከታዮቹን ለመመገብ ነው ወዲያ ወዲህ የምትለፋው። ማርያም ደግሞ ቁጭ ብላ የጌታን ቃል ለምትሰማ። ሁለቱም እህትማማቾች ናቸው። ሁለቱም የቤቱ ባለቤት ናቸው። ነገር ግን ማርያም ቁጭ ብላ ቃሉን ትሰማለች። ማርታ ደግሞ ለማስተናገድ መከራ ታያለች። ግን የማርታን ድካም በከንቱ ነው የምትደክሚው፣ በከንቱ ትለፊያለሽ። እንግዳ መቀበል ተገቢ ቢሆንም ነገር ግን ማርያም መልካም ዕድል መርጣለች። ከሁሉ የማይገኘውን ከጌታ ጋር መኖር፣ በዚህ መኖር ለእኛ መልካም ነው እንዳለ ጴጥሮስ ከጌታ ጋር መኖር፣ ቃሉን መስማት፣ ሲርብ የሚመግብ፣ ሲታመሙ የሚያድን፣ ሕይወተ ሥጋ ሕይወተ ነፍስ የሚያድን፣ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ በቀራንዮ አደባባይ ደሙን አፍስሶ ሥጋውን ቆርሶ የዘላለም ሕይወት ያደለን ጌታ ከእሱ ጋር መኖር፣ በዚህ መኖር ለእኛ መልካም ነው። በማቴዎስ ምዕራፍ 17 ቁጥር 4 እና በማርቆስ ምዕራፍ 9 ቁጥር 5 ላይ፣ በሉቃስ ወንጌል ምዕራፍ 9 ቁጥር 33 በዚህ መኖር ለእኛ መልካም ነው። በዚህ ትምህርቴን አጠቃልላለሁ። ስላደመጣችሁኝ አመሰግናለሁ።